ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ትናንትና እንግዲህ አብርሽን ሩታና አሰን prank አድርገውት ነበረ። ሩታን ወዳታለሁ፣ አፈቅራታለሁ፣ ተውልኝ ብሎ ነበር እንግዲህ የጠየቀው ማለት ነው። እኔ ግን ማለት ነው እስከ መጨረሻ ቪዲዮዋቸውን አይቻለሁ፣ የዛሬውን ራሱ ማለት ነው። እና prank እንደሆነ በደንብ አድርጎ አብርሽ ያውቃል። አውቆ ነው እያስመሰለ የሚያለቅሰው ማለት ነው። የእውነት እላችኋለሁ፣ ለእውነት እውነትን መናገር ጥሩ ነው። አንዳንድ ጊዜ እኛም ስናሽቃብጥ ጥሩ አይደለም ብዬ ነው የማስበው። እውነት እንኳስ ቢሆን ማለት ነው ቤተሰብ፣ እውነት እንኳስ ቢሆን ይሄ ልጅ prank እንደሆነ የተነገረው ይሄን ያክል ዘራፍ የሚያስብል፣ ይሄን ያክል ጥሎ መሄድ ምን አስፈለገ? ክብር ለሰው ልጅ ክብር ሊኖርህ ይገባል። አብርሽ፣ አንደኛ ሁላችንም የምናውቅህ አንተ ለሴት ልጅ ክብር እንዳለህ ነው አደለ? ክብር እንዳለ ብዙ ጊዜ ሩታዬንም ሆነ ብዙ ሰዎችን treat እንደምታደርግ ነው የምናውቀው። ነገር ግን በዚች በትንሽ ነገር ያዙኝ ልቀቁኝ ብለህ ጥለህ መሄድህ ራሱ በጣም እኔ ይቅርታ አድርጉልኛ በጣም ይደብራል ብዬ ነው የማስበው። ብዙ ጊዜ ካያችሁት አብርሽ prank ሲደረግ ማለት ነው ጥሎ መሄድ ልማዱ ነው። የእውነት ነው የምላችሁ ጥሎ መሄድ። ይሄ አንደኛ ምንድን ነው ክብር እንደሌለህ ነው የሚያስታውቀው። በቃ በተደጋጋሚ ማለት ነው አንድ ሰው በሆነ በኩል ጥሩ ነገር አድርጎ በሆነ ነገር ደግሞ ወዲያውኑ የሆነ ቅስም የሚሰብር ከሆነ ምንድን ነው እንደዚህ አይነት ሰው በጣም የሚቀያየር ሰው። ትዕግስት ሊኖር ይችላል ይገባል። አንድ ሰው ለሚወደው ሰው እኮ ብዙ challenge ኦችን ያሳልፋል፣ ብዙ መስዋዕት እስከ መደባደብ። እንዴ አንተ ምን ሆነክ ነው? ቆም ብለህ ራሱ እኮ ተረጋግተህ ማሰብ አለብህ። እሷን ማረጋጋት አለብህ። ከአንዴም ሁለት ሶስት ጊዜ ለሩታ ፍቅረኛ አላት ሲባል ሩታ የሆነ ነገር ስትል ጥሎ ነው የሚሄደው ማለት ነው። ለምንድነው ጥሎ የሚሄደው? ለምንስ እሷን ያስለቅሳታል? በጣም ነው የሚደብረው እንደዚህ አይነት ነገር። አብርሽ ትዕግስት ሊኖርህ ይገባል። ትዕግስተኛ መሆን አለብክ። ቆም ብለህ ማዳመጥ፣ መነጋገር እና እኔ ይሄንን ነገር ግን ማለት ነው ቤተሰብ አውቆ አውቆ ነው በቃ ይሄ ቪዲዮ እንዲረዝም እንዲራዘም ተብሎ አውቆ ነው ጥሏት የሄደው ዛሬ ራሱ ማለት ነው። እና በጣም ያስጠላል። እኔ ከዚህ ምንም ልንማር አይገባም። ይሄ ህፃን ልጅ ይመስል እንደ ህፃን ልጅ ቃቃ ጨዋታ በሉት ማለት ነው። ምንድን ነው እናንተ የተሰማችሁ ምንድን ነው? ከዚህ ቪዲዮ ምንድን ነው የምትማሩት? አብርሽ ምንድን ነው እያደረገ ያለው? ከአንዴም ሁለት ሶስት ጊዜ ነው ይሄንን ነገር እያደረገ ያለው ማለት ነው። Prank ደግሞ ከሱ በላይ እሷን ብዙ ጊዜ prank አድርጓታል። አሁን ባለፈው ራሷን ስታ እስከምትገባ ድረስ ነው ሆስፒታል አደለ እንዴ? ስለዚህ የሆነ ሰው የሆነ ነገር ይሰራል፣ prank ይሰራል። እዛ prank ነው ሲባል አምኖ ተነጋግሮ መፍታት ይችላል አይደል እንዴ? እሱ ግን ቀውጦት ምናምን ጥሏቸው የሄደው ማለት ነው። ምንድን ነው አሁን ይሄ? በጣም ነው የሚያስጠላው እንደዚህ አይነት ነገር ማለት ነው። እና አብርሽ ይሄንን ጸባይህን ልታስተካክል ይገባል ብዬ ነው የማስበው። በተደጋጋሚ እንደዚህ አይነት ነገር እኔ አይባሃለሁ። እባክህ ይሄ የሰው ቅስም ይሰብራል፣ የሰው ቅስም ይሰብራል በጣም በተለይ ደግሞ ለሴት ልጅ ማለት ለሴት ልጅ ጥሎ መሄድ ሴት ልጅ ማስለቀስ ማለት ምንን ነው አከበርካት የምንለው ታዳኛ? አብርሽ ለሴት ልጅ ክብር አለው። አብርሽ ሩታን ያፈቅራታል፣ ሩታን ይወዳታል የሚባለው እስከዚህ ድረስ ነው እንዴ? ይሄ ነው ያንተ መጨረሻ? ይሄ አይደለም። የሚወድ ሰው ለሴት ልጅ ክብር ያለው ሰው ግን እስከ መጨረሻ ይጋፈጣል። Prank መሆኑንም ሲያቅ ደግሞ ቆሞ ይፈተዋል ነገሩን ማለት ነው። አሁን እሷ አንተን እንትን ለማለት ነው ይሄንን ያደረግኩት አንተን ምን ያክል እንደምትወደኝ ለማወቅ ብዬ ነው ምናምን ብላ ራሱ ስትልህ ግግም ብለህ በቃ ዘራፍ ብለህ ነው የሄድከው። ሲቀጥል ጓደኛ ነው ሀሰን። የፈለገ ነገር ቢሆን ደግሞ እንደማያደርግ ጭንቅላት ያውቀዋል፣ በደንብ አድርጎ ያውቀዋል። ይሄን ነገር ደግሞ በቃ እንዴት ነው እኔ አሁን ጓደኛዬን አፈቅረዋለሁ ብትለኝ prank እንደሆነ በደንብ አድርጌ ነው የሚገባኝ። ሌላ ሰው እንኳስ ቢሆን መጥቶ እንደዛ ያለ okay።
እና አብርሽ ትልቅ ስህተት ሰርተሃል ማለት ነው። ሀይሚ ደግሞ እንግዲህ ወደ ቡታጅራ ሄዳለች ወደ ቤተሰቦቿ ጋር። ቤተሰቦቿን በደስታ እንግዲህ ተቀብለዋታል ማለት ነው። ጋሽዬ ደግሞ ዛሬ እናንተ እንዴት ነው ያማረባቸው ጋሽዬ! አረረረረረረ ወጣት አለባበሳቸው ደግሞ ዘናጭ ናቸው ጋሽዬ፣ ዘናጭ እንዴት እንደዘነጡ ዛሬ ማለት ነው። እና እትዬም ደግሞ አምሮባቸዋል ማለት ነው። ተመችቷቸዋል። ብቸኝነት ለእትዬና ለጋሽዬ ነው የተመቻቸው። የነ አብርሽ የነ ሀይሚ ወደ ሸገር መግባት እትዬና ጋሽዬ እንዴት እንዳማረባቸው እንዴት ፍፍት እንዳሉ በጣም ነው የተመቻቸው። እናንተ እድይ ፈጣሪ ረጅም እድሜና ይስጦት። ጋሼ ደግሞ ያው ምርቃቶት ናፍቆን ነበር። እንግዲህ ዛሬ ተመርቀናል፣ አሜን ብለናል ጋሽዬ አሜን። እና ሀይሚ ግን ዛሬ ምን ሆነሽ ነው? የሆነ ፊትሽ ምናምን ጭር ብሏል። ፀጉርሽን ስላላስተካከልሽ ይሁን አላውቅም፣ ፊትሽ ምጭምጭ ሙጭ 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 ብለሻል ማለት ነው። በረሮ መስለሻል። ሀይሚም ደግሞ ባለፈው በተናገረችው ነገር ቤተሰቦቿ ቅር ተብለው ነበር። እሱንም ይቅርታ ጠይቃለች ማለት ነው። እና ያው እነጋሽም ሸገር ሄደን ማየት አለብን። ይችን አዲስ አበባንማ ሄደን እናያለን፣ ግን አዲስ አበባ እኮ ከቡታጅራ አይበልጥም ብለዋል። በነገራችን ላይ ቡታጅራ ብዙ ሰው ያደንቃታል። ኑሮውም አየሩም ሁሉ ነገርም አሪፍ ነው ይባላል። ቡታጅራ ላይ ኑሮም ማንኛውም ሰው እንደፈለገ ይኖርባታል። ቤት ኪራይም ደግሞ በተመጣጣኝ ዋጋ እንዳለ እንደዛ ነው የሰማነው ከተለያየ ሰዎች ማለት ነው። ያው አዲስ አበባ ላይ በአሁኑ ሰዓት ከባድ ነው ለመኖር። በተለይ ደግሞ ቤት ከሌላችሁ በጣም ይከብዳል። ቤተሰብ ቤት ኪራይ ትላላችሁ፣ የኑሮ ውድነቱ ትላላችሁ። በእርግጥ የኑሮ ውድነት አሁን ዶላር ጨመረ ስለሚባል በየቦታው ማለት ነው ይሄ ሸቀጣ ሸቀጦች ምናምን ሱቆች ላይ በጣም hard ነው፣ ሁሉ ነገር ጨምሯል። እንጀራ ገዝተው የሚበሉ ሰዎች እና በአጠቃላይ ከባድ ነው ኢትዮጵያ ውስጥ ያለው ነገር። እዛም እዛም ብትሉት ገበሬ ካልሆናችሁ በቀር ትንሽ ገበሬ ነው በደንብ አድርጎ የሚበላው የሚጠጣው እንጂ ከተማ ላይ የሚኖር ሰው ሸምቶ ቤት ኪራይ ተከራይቶ ለሚኖር ሰው በጣም ከባድ ነው። እንደው ፈጣሪ እንደው ሁሉን ነገር ያስተካክልልና የምለው እና እነጋሽዬም ያው ለእንግድነት ከሆነ እንጂ እንደው ወደ አዲስ አበባ እንዳታስቡት እሺ፣ እዛው ቀያችሁ ላይ ይሻላችኋል። የአዲስ አበባ ሰው ለሳምንት ለ3 ለ4 ቀን እንጂ የሚያስተናግዳችሁ ከዛ በላይ አይችልም በአሁን ሰዓት ማለት ነው። እና ውድ ቤተሰቦቼ ዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ፈጣሪ ሀገራችንን ኢትዮጵያን ሰላም ያደርግልን። ደህና ሁኑ። Bye bye።